አንድ በጣም ጠጠር ያለ concept እዚህ እንድትረዱ አደርጋችኋለሁ። ከዛ በኋላ entry በጣም እንደዚህ ቀሏችሁ ምናምን አያውቅም ማለት ነው። ሁሉም ነገር በጣም ቀላል ነው የሚሆንላችሁ። ይሄ የ higher time frame POI ያችን ነው። በ higher time frame POI ያችን ማለት ነው። ለምሳሌ 4 hour ሊሆን ይችላል፣ daily ሊሆን ይችላል። Major structure ኣችን የሰራንበት POI ነው ማለት ነው። ይሄ POI፣ ይሄ ትልቁ POI የምንለው በአጠቃላይ structure ኡን map ያደረግንበት፣ structure ኡን mark ያደረግንበት time frame ኣችን ነው ማለት ነው። So አሁን ይሄ 4 hour ከሆነ እዚህ POI ዩ ከመድረሱ፣ price ኡ POI ከመድረሱ በፊት፣ ይኸው ከ POI ዩ ከመድረሱ በፊት ያሉ ነገሮች በሙሉ፣ ለምሳሌ እዚህ ጋር እንደምታዩት price ሄደ መጣ እንደዚህ፣ ከዛ ወደ ላይ ሄደ፣ then እችን pullback ሲሰብራት internally ይሄ ምንድነው? IDM ነው። ከዛ internal BOS እየሆነ ይቀጥላል ማለት ነው። Next ደግሞ አሁን የ internal structure ኡ CHoCH የሚፈጠረው እዚህ ጋር ይሆናል ማለት ነው። የ internal structure ኡ ለምሳሌ ተመልሶ price ኡ ይሄን IDM ይወስደውና መጥቶ ይሄን ከሰበረ internal structure ኡ ምን ይሆናል? CHoCH ይሆን ነበር እዚህ ጋር ማለት ነው። አሁን ትልቁ ትልቁ ልዩነት ምንድነው? ይሄ በ higher time frame ነው። አሁን ለምሳሌ በግራ በኩል ያልኳችሁ ምንድነው? በ 4 hour time frame ከሆነ ነው ማለት ነው ይሄ scenario የሚሰራው። ለምን? Internal structure ኡ IDM ወሰደ፣ BOS ሆነ፣ ድጋሚ IDM ወሰደ። ይህን መጥቶ የሚሰብረው ከሆነ CHoCH ይሆናል ማለት ነው። በምን? በ major time frame ኣችን ወይም በ higher time frame ኣችን። አሁን lower time frame ሲመጣ ደግሞ ምን ይሆናል ማለት ነው? Lower time frame ሆኖ CHoCH ኡ ልክ አሁን ይሄ የነገርኳችሁ scenario ይህንን የ higher time frame POI ያችን ከመንካቱ በፊት ነው ማለት ነው። ይሄ አሁን የነገርኳችሁ የሚሰራው። ስለዚህ POI ዩን መጥቶ ከነካ ግን IDM የምትባለው ወደ ምን ትቀየራለች? ወደ CHoCH ነት ትቀየራለች። Market ኡ መጥቶ POI ዩን ከነካ፣ ይኸው POI ዩን ነክቷል። እዚህ ጋር ከቀኝ በኩል እንደምታዩት እዚህ ጋር መጣ፣ IDM ሰጠን፣ ድጋሚ መጣ፣ IDM ካገኘን በኋላ ወደ ላይ ሄደና BOS ሆነ። So BOS ከሆነ በኋላ pullback ሰጠን፣ ተመልሶ ግን POI ያችን የ higher time frame POI ዩን ነካው ማለት ነው። Market ኡ POI ዩን ከነካው በኋላ ሲመለስ IDM ይሆን የነበረው በ lower time frame ምንድን ነው የምናደርገው? Change of character ነው የምንለው ማለት ነው። Lower time frame ላይ change of character ነው። ነገር ግን POI ዩን ከመንካቱ በፊት ያለው ግን ምንድን ነው የሚባለው? IDM ነው የሚባለው። ስለዚህ slightly አሁን የተቀየረው ምን ነገር ምንድን ነው? ማንኛውም market በ higher time frame POI ያችን መጥቶ ከነካ በኋላ pullback ኡን፣ የመጨረሻውን pullback ምንድን ነው የምንለው? CHoCH ነው የምንለው በ lower time frame። ይሄኛው በ lower time frame ነው CHoCH፣ በ lower time frame CHoCH ይባላል። Higher time frame ደግሞ POI ዩን ከመንካቱ በፊት ከሆነ የ structure እየተሰራ የመጣው በትክክለኛው እስከዛሬ በተማማርነው መንገድ። ስለዚህ እስከዛሬ ከተረዳዳነው ውጭ የሆነ ሀሳብ ምን አለ? POI ዩን ከመንካቱ በፊት እስከዛሬ በተማማርነው መንገድ ነው ማለት ነው። ነገር ግን price ኡ መጥቶ POI ያችን ከነካ እንደ በፊቱ የመጨረሻውን pullback መጥቶ ሲሰብረው market ኡ IDM ሳይሆን የምንለው ምንድነው? CHoCH ነው የምንለው ማለት ነው። ምን ላይ? Lower time frame ላይ። So እቺ ሀሳብ ገብታችኋለች? ከገባችሁ ወደ next መሄድ ይችላለን።
ሙሌ፣ አልገባኝም። እኔ ተወሳስቦብኛል።
Okay፣ እሺ።
Four time.
እሺ፣ አንዴ ልድገመው። እሺ፣ አንዴ ልድገመው። አሁን ይሄ
እስቲ ቀስ አድርጌውና ሙሌ በ layman word እስቲ ቀለል በል።
አይ፣ እኔ በ layman word እያወራ ያለሁት።
ኧረ ምርጥ ነው።
እሺ፣ አሁን በደንብ አዳምጠኝ። ይሄ POI የምን POI ነው ያልኩህ? እስኪ ንገረኝ አንተ ራስህ።
POI ስትል ያው previous high, previous high ነው አይደል?
አይደለም። POI ማለት point Okay፣ አዲስ ነህ እንዴ?
Point of interest ነው።
Point of interest area ነው የሚባለው። Point of interest ያ ማለት እዚህ ቦታ ላይ ለእኛ ትክክለኛ confirmation ከሰጠን ወደ sell ልንገባ እንችላለን። ሰብሮት ከሄደ ደግሞ ወደ buy ልንገባ እንችላለን። ያ ማለት ለእኛ key level ኣችን ነው ማለት ነው። POI ማለት key level ማለት ነው።
Okay.
ስለዚህ ሁለቱም የምታየው ከግራ በኩልም ያለው ከቀኝ በኩል ያለውም ሁለቱም ምንድነው? የ higher time frame POI ያችን ነው ማለት ነው። So የ higher time frame POI ያችን ላይ price ኡ መጥቶ ይህን የ higher time frame POI ያችን ከመንካቱ በፊት ከሆነ normal እስከዛሬ በተነጋገርነው መሰረት ልክ internal structure ኡ እዚህ ጋር እንደምታዩት IDM ሰጠ። ልክ IDM እንዳገኘን internally higher high እንለዋለን። ልክ ይህን higher high ኡን ሲሰብረው internal structure ኡ BOS እንለዋለን። So next ደግሞ አሁን ልክ መጣና እንደዚህ POI ዩን አልነካም። POI ዩን እስካልነካ ድረስ አሁን በተናገርኩት scenario ነው የምንሄደው ማለት ነው። ለምን? የመጨረሻው pullback አሁንም ሲሰበር ምን እንላለን? IDM እንላለን ማለት ነው። Market ኡ ግን መጥቶ POI ዩን ከነካ በኋላ lower time frame ላይ እስከ ዛሬ እስካሁን ስናወራ በነበረው መንገድ ሳይሆን ምንድነው የምናደርገው? የ lower time frame IDM የሚባል የነበረው ይቀየርና CHoCH ይባላል ነው። አሁን concept ኡ ገብቷችኋል? If the price in the POI zone, the nearest pullback will be CHoCH። ይህ በጣም የቅርብ የምንለው የመጨረሻው pullback ምን እንለዋለን? IDM መባሉ ይቀርና CHoCH ይባላል ማለት ነው። የ higher time frame POI ያችን ከነካው በኋላ price ኡ ወደኋላ መተን ማለት ነው የቅርብ የምናገኘውን POI ምን እንለዋለን? የቅርብ የምናገኘውን pullback ምን እንለዋለን? እንደ እስከ ዛሬው POI ዩን ከመንካቱ በፊት IDM ስንል የነበረውን አሁን ግን POI ዩን ከነካ በኋላ lower time frame ላይ ምን እንለዋለን? CHoCH እንለዋለን ማለት ነው። አሁን ግልጽ ነው guys?
Okay.
ግልጽ ነው። ግን ምን ነበር ምን ያህል Time frame ኡ
ግልጽ ነው።
ምናልባት አዲስ ሰዎች ካላችሁ ወደኋላ ያለፍናቸውን class ኦች ምናምን ተመልሳችሁን ደግሞ እንድታዩ አደራ ማለት እፈልጋለሁ። More ግልጽ እንዲሆንላችሁ ማለት ነው።
ሞላ።
Time frame ኡ ግን
ከነካው እንትን አንልም፣ change of character አይሆንም።
ምን ካደረገ?
High time frame ኡ ላይ ከነካው change of character አይሆንም አይባልም ወይስ?
No, ይባላል ነው እንጂ።
Lower time
ይኸውልህ የ higher time frame POI ያችን መጥቶ ልክ እንደነካ ወደ lower time frame shift እናደርገው እንቀይረውና እንትን chart ኣችን ለምሳሌ 4 hour ከሆነ 4 hour ነው ብለን እናስብና ይሄ POI ዩ ልክ price ኡ መጥቶ የ 4 hour ኡን POI ያችን ልክ እንደነካ በፍጥነት ወደ 15 minute እናወርደውና የመጨረሻዋን pullback ምን እናደርጋታለን? መጥቶ ሲሰብርልን market ኡ CHoCH እንላታለን ነው። ግልጽ ነው። ነገር ግን ይሄ የ higher time frame POI ዩ ከመነካቱ በፊት ከሆነ ግን CHoCH አይባልም። የ higher time frame ኡ ካልደረሰ፣ ይሄን እስካልነካ ድረስ ግን እስከ ዛሬ በተማማርነው መንገድ ይመጣል። የመጨረሻውን pullback ሲሰብረው ምንድን ነው የምንለው? እስከ ዛሬ እንደምናወራው IDM ነው አይደል የምንለው? የመጨረሻው pullback ሲሰበር
አዎ።
IDM እያልን እንቀጥላለን። ነገር ግን POI ዩ ከተነካ፣ የ higher time frame ኡ POI ከተነካ ግን time frame ኣችን ወደ lower time frame alignment አለው። ወደ lower time frame shift እናደርገውና ምን እናደርጋለን ማለት ነው? Lower time frame ኡን change of character ነው የምንለው እንጂ IDM አንለውም ማለት ነው። ስለዚህ ይሄ ህግ ነው፣ ህጉን ነው። ህጉን ዝም ብላችሁ መያዝ ነው ማለት ነው የሚጠበቅባችሁ ከእናንተ።
Okay.
ሞላ።
ሙሌ፣ አዎ፣ thank you። አሁን ገብቶኛል። በቃ like እንትኑን POI ን ካልነካ፣ እሱን ከነካ ነው change of character የሚባለው ማለት ነው።
Exactly። እሱን ከነካ ግን ምን እናደርጋለን? ወደ lower time frame shift እናደርገዋለን። ልክ ይሄ 4 hour ከሆነ ወደ time frame ኣችን ወደ 15 minute እንቀይረውና የመጨረሻዋን pullback CHoCH እንላታለን ማለት ነው። ይሄ የ higher time frame ኡ POI ከተነካ በኋላ ነው ይሄን የምናደርገው ማለት ነው።
Okay, thank you.
አሁን ይሄ ግልጽ ነው guys?
አዎ፣ ግልጽ ነው። ግን ምን ነበረ
ግልጽ ነው ሙሌ።
15 minute ብቻ ነው ወይስ ሌላም ይቻላል?
እሺ፣ የ time frame ኡን alignment ደግሞ እነግራችኋለሁ። ለምሳሌ higher time frame ኣችን፣ okay፣ mute ያላደረጋችሁ ካላችሁ mute አድርጉ። የ higher time frame ኣችን weekly ከሆነ ለ weekly combine align የሚያደርገው የሚስማማው time frame 4 hour ነው ማለት ነው። Time frame four ወደኋላ የምንመጣበታለን። 10 times ወደ ታች መውረድ አለብን። 10 እጥፍ ወደ ታች መውረድ አለብን ማለት ነው። Weekly ከሆነ 4 hour ነው ዝቅተኛው time frame፣ lower time frame የምንለው። እንደገና ደግሞ daily ከሆነ የ daily ዝቅተኛው time frame 1 hour ነው። Structure ኡን higher time frame የሰራ ነው 4 hour ከሆነ የ 4 hour የሚስማማው 15 minute time frame ነው። አንድ ላይ post አደርግላችኋለሁ ነገር time frame alignment ኡን ማለት ነው። እሺ እንቀጥልሽ። So በደንብ አስተውላችሁኝ። ይሄ entry ስምንት አይነት entry ዎች አሉን። ወደ market የምንገባባቸው ስምንት አይነት entry ዎች አሉን። እነዚህን ስምንቱን አይነት entry ዎች ቀስ ብለን ተረጋግተን በደንብ ተረዳድተን ነው ዛሬ የምንማማራቸው ማለት ነው። So በደንብ አስተውላችሁኝ። አሁን ቅድምም ብያችኋለሁ። Price ኡ higher time frame POI ያችን ከነካ ምንድን ነው የምንለው? የመጨረሻውን pullback ምንድን ነው የምንለው? ንገሩኝ።
CHoCH።
CHoCH አይደል? Exactly። በቃ እሷን concept እንድትይዙ ነው የፈለኩት። ስለዚህ once የ higher time frame POI ያችን መጥቶ price ኡ ከነካው በኋላ lower time frame ወርደን ምን እንፈልጋለን ማለት ነው? CHoCH እንፈልጋለን። ይኸው CHoCH ሆነ። CHoCH ከሆነ በኋላ ደግሞ ምን ማድረግ አለበት? የ downtrend IDM መስጠት አለበት። ይኸው መጣ፣ ይኸው ወደ ታች ወረደ። Previously CHoCH ከሰራ በኋላ የነበረውን lowest ኡን update አደረገልን ወደ ታች ሄዶ ከዛ price ኡ ወደ ላይ ተመልሶ የ downtrend IDM መስጠት አለበት። ይሄ ሁሉ የሚሆነው ግን የ lower time frame ነው ማለት ነው። Liquidity ውን ምን አደረገ? Grab አደረገ። Grab አድርጎ ምን ያደርጋል? እዚህ የ lower time frame POI ይኖረናል ማለት ነው። ስለዚህ እዚህ ቦታ ላይ ምን እናደርጋለን? ወደ ታች መግባት እንችላለን ማለት ነው። ይሄ entry number one ይባላል። አንደኛው የ entry ሞዴላችን ነው ማለት ነው።
ስለዚህ ምን እንጠብቃለን ማለት ነው?
Retest የሚያደርገው ሞላ lower time frame ላይ የሰራነውን order block ነው ወይስ higher time frame ላይ ያለውን ነው?
ይሄ order block ኡ color ኡ ተቀይሯል። Color ኡ የተቀየረው የ lower time frame ነው order block ኡ።
Nice። እሺ።
አሁን ሁሉም ነገር ይሄ ሀሳባችን ምን ላይ ነው? Lower time frame ላይ ነው ማለት ነው። POI ዩ ብቻ ነው የ higher time frame የሆነው። So more clarity ለመስጠት ያክል ያው የ higher time frame ኡን ልክ መጥቶ እንደነካልን POI ያችን ማለት ነው፣ time frame ኡን ወደ lower time frame shift እናደርገዋለን። ለምሳሌ higher time frame ኣችን 4 hour ከሆነ ወደ 15 minute፣ higher time frame ኣችን 1 hour ከሆነ ወደ 5 minute፣ higher time frame ኣችን daily ከሆነ ወደ 1 hour shift እናደርግና ልክ 1 hour ከሆነ 1 hour ላይ መተን እናገኛለን። የመጨረሻዋን pullback ሲሰብርልን change of character ተፈጠረ ማለት ነው። ያ ማለት market ኡ reverse ሊያደርግ ነው። በቃ reversal አሳየን ማለት ነው CHoCH ከፈጠረ። ስለዚህ reversal once ካየን ምንድነው የምንፈልገው? መግቢያ ፈልገን አብረን ወደ ታች ነው የሚሄደው። መግቢያ ለማግኘት ደግሞ የግድ ምን ማግኘት አለብን? የ downtrend IDM ማግኘት አለብን። በዛው በ lower time frame የ downtrend IDM መጣ ወደ ላይ ልክ ተመልሶ ይሄን update ሲያደርገው ይሄ የ downtrend IDM ይሆንልና liquidity ወሰደልን ማለት ነው። So ልክ መጥቶ ይሄንን order block ኡን mitigate ሲያደርግልን ወይም order flow ን mitigate ሲያደርግልን ተከትለን አብረን ወደ ታች እንገባለን፣ እንሄዳለን ማለት ነው። ይሄ ግልጽ ነው።
ግልጽ ነው ሞላ።
ግልጽ ነው።
እሺ፣ በጣም አሪፍ። እሺ ልቀጥልሽ። ሁለተኛው entry model ኣችን ደግሞ በደንብ አስተውላችሁ እዩ። ከአሁኑ ጋር የሚለያየው ምንድነው? ልክ የ downtrend IDM በሚፈጥርበት ጊዜ IDM በ wick ከሆነ ምን ይሆናል ብለናል guys? Reverse ያደርጋል አይደል?
Reverse ያደርጋል።
ትክክል። ስለዚህ ልክ entry scheme one ያየነው ራሱ ሆኖ መጣ። Higher time frame ኡ POI ዩ ነካልን። ልክ በፍጥነት ወደ lower time frame shift እናደርገዋለን። ለምሳሌ የሚስማማው time frame ማለት ነው። የ higher time frame ኡ shift እንዳደረግን CHoCH አገኘን። CHoCH ካገኘን በኋላ ምንድን ነው የምንጠብቀው? IDM እስኪሰራልን ነው የምንጠብቀው። ይኸው መጣ market ኡ እንደዚህ pullback አደረገ። Pullback ኡን እታች update አደረገልን። ልክ ተመልሶ መጣና እዚች ቦታ ላይ ምን አደረጋት? IDM የሚሰራበት ቦታ ላይ በምን ሰራ? በ wick ሰራ። በ IFC candlestick ማለት ነው። Institutional funding candlestick። So institutional funding candlestick ኳን ሙሉዋን እንደ order block እናሰምራታለን እንደዚህ አድርገን፣ then price ኡ ወደ ታች ዙሮ ተመልሶ ማለት ነው እሷን order block mitigate በሚያደርግበት ጊዜ አብረን መውረድ እንችላለን። So በ body ከሆነ እስከ ላይ ድረስ እንጠብቀዋለን። IDM ኡን take out ያደረገው ግን በ IFC candlestick በ wick ከሆነ next የሚመጣው candlestick በ body ዝቅ ብሎ እስኪዘጋ ነው የምንጠብቀው ማለት ነው። ይሄም ግልጽ ነው። ልለፈው።
ግልጽ ነው።
አዎ፣ ግልጽ ነው። አዎ።
እሺ፣ በጣም አሪፍ።
ግልጽ ነው፣ ግልጽ ነው።
እሺ፣ አሁን ደግሞ ይሄ ሶስተኛው entry ያችን ደግሞ ምን ሆነ? አንደኛው ራሱ አንደኛው የመጀመሪያው entry ሆኖ፣ እሺ፣ mute ያልተደረገ አለ። እሺ፣ ይኸው entry number one ተመሳሳይ ሆኖ ልክ መጣ market ኡ የ higher time frame POI ያችን ነካ። ልክ የ higher time frame POI ውን እንደነካ ወደ lower time frame shift እናደርግና የመጨረሻዋን pullback ሲሰብርልን CHoCH እንለዋለን። CHoCH ከሆነ በኋላ IDM ኡ የሚሰራበት ቦታ አለ። ልክ የመጣ IDM እዚህ ጋር ይሰራል። IDM ኡ በ body ከሆነ የቱ ጋር እንጠብቀዋለን? Order block ኡ ጋር እንጠብቀዋለን ማለት ነው። ነገር ግን order block ኡ ጋር ጠብቀነው entry miss አደረግን በሆነ ስህተት ማለት ነው፣ አመለጠን። ወደ ታች ሄደና ምን አደረገ? BOS ሰራ። ወደ ታች ሄዶ BOS ሰራ። Lower time frame ላይ BOS ሰራ። ያ ማለት ከዚህ በኋላ market ኡ አምልጦና ናንገባም ማለት አይደለም ማለት ነው። ምን እንጠብቃለን? አሁንም ደግሞ ወደኋላ ተመልሶ IDM take out ሲያደርግ አሁን ልክ እንዳየነው በ wick ከሆነ፣ IFC candlestick ከሆነ IFC candlestick ሁለተኛው entry ላይ ያየናትን ራሷን እናሰምራትና candlestick ከዚህ ከ IFC candlestick ኳ በታች በ body ዝቅ ብሎ እስኪዘጋ እንጠብቅና next ላይ entry ወደ ታች እንገባለን። እንደገና ደግሞ በ body ከሆነ break ያደረገው ከላይ በኩል ሌላ POI ፈልገን ጠብቀን እዛ ጋር ሲመጣ እንገባለን ማለት ነው። አሁንም clear ነው አይደል guys?
ግልጽ ነው።
ግልጽ ነው።
አዎ፣ ግልጽ ነው።
ግን አሁን እዚህ ጋር አሁን ቅድም ያልንበት ቦታ ላይ አሁን ለምሳሌ የገባንበት ቦታ ይሄኛውን IDM በ body ወደ ላይ ቢሄድ ማለት ነው።
አዎ።
ከዛ በኋላ እንዴት ወደ ታች መግባት እንችላለን?
ይኸው እዚህ ጋር order block እንፈልግና order block ላይ ከመጣ በኋላ የመጨረሻውን candlestick ሌላ በ body ዝቅ ብሎ የሚዘጋ candlestick ስናገኝ ማለት ነው። ሲሰብረው በ body successfully ዝቅ ብሎ ሲዘጋልን አብረን ገብተን መሄድ እንችላለን ማለት ነው።
Okay።
ስለዚህ አንተ confirmation ምንድን ነው? እዚህ ጋር IDM ኡን አንተ እንዳልከው ልክ በ body ሰበረው። Next የምጠብቀው ከዛ order flow ሊሆን ይችላል፣ order block ሊሆን ይችላል። አዘጋጅተህ ትጠብቀዋለህ። ልክ እዛ ከመጣ በኋላ የመጨረሻውን candlestick ምን ማድረግ አለበት? ወደ ታች engulf አድርጎ በ body መዝጋት አለበት። በ body ዝቅ ብሎ ከዘጋ በኋላ ተከትለህ አብረህ መሄድ ትችላለህ ማለት ነው። ስለዚህ entry number 1፣ entry number 2 እና entry number 3 ከ concept አንጻር ተመሳሳይ ናቸው ማለት ነው። Market ኡ ቢያመልጠን፣ የሆነ ነገር ቢፈጠር ምናምን እንዴት እንጠቀምበት የሚለውን ነው ማለት ነው፣ አይደል እንዴ? እሺ። አሁን አራተኛው entry ያችን ላይ ደግሞ እንምጣ። Look፣ በደንብ አስተውላችሁ እዩ። አራተኛው entry ያችን የ higher time frame POI ኡን መጥቶ ነካ። Price ኡ መጥቶ ከነካ በኋላ price ኡ ምን አደረገ? ተመለሰ። ተመለሰና CHoCH ሳይሰራ አሁንም ወደ POI ኡ ተመለሰና previously መጥቶ የነካውን update አደረገው በ IFC candlestick። ወደ ላይ liquidity grab አደረገና እንዳያችሁት ተመለሰ ወደ ታች ማለት ነው። አሁን ምን ይሆናል ማለት ነው? እዚህ ላይ CHoCH አገኘን ማለት ነው። የ previous ልክ እንደዚህ መጣ፣ ተመለሰ። Previously POI ያችን የነካውን ደግሞ ሄዶ update አደረገው፣ liquidity grab አደረገው ማለት ነው። Once IFC candlestick ከተፈጠረ next ላይ ምን ማድረግ እንችላለን? Next ላይ እችን IFC candlestick ኳን እናሰምራትና price ኡ ዙሮ መጥቶ እሷን ሲነካ እሷን የነካውን candlestick በ body ዝቅ ብሎ የሚሰብርልን ስናገኝ አብረን ገብተን እንሄዳለን ማለት ነው። ስለዚህ የአራተኛው entry በምንድን ነው የሚለየው? የ higher time frame POI ያችን የነካውን candlestick ማለት ነው reverse ካሳየ በኋላ ደግሞ ሌላ candlestick መጥቶ update አደረገው ማለት ነው። አያችሁት? Update ልክ እንደዚህ ከሆነ IDM የሚባል ነገር አያስፈልገንም ማለት ነው። Already liquidity ከዚህ ወስዷል፣ manipulate አድርጓል። ድጋሚ ሌላ ተጨማሪ manipulate ማካሄድ አይጠበቅበትም ማለት ነው። ስለዚህ more clear ለማድረግ ያክል price መጣ፣ የ higher time frame POI ያችን ነካ። ከዛ በኋላ reversal ነገር አሳየ። ነገር ግን ተመለሰና የ higher time frame POI ያችን የነካውን candlestick በ wick ከላይ በኩል አጸዳው ማለት ነው። Liquidity ውን grab አደረገውና IFC candlestick ሆነ። So ይሄን IFC candlestick ኡን ራሱን ምን እናደርገዋለን? ልክ እንደ POI order block አድርገን እንይዘውና price ኡ ወደ ታች ሂዶ CHoCH ፈጥሮ ሲመለስ ያለ IDM entry ው without IDM ነው ማለት ነው። ይሄኛው የአራተኛው entry ያችን ምንድነው? Without IDM ነው ማለት ነው። CHoCH ብቻ ነው የምንፈልገው። ይሄስ ግልጽ ነው?
Liquidity መውሰድ አለበት የ IFC candlestick ኡን።
በትክክል፣ ካልወሰደማ በደንብ መውሰድ አለበት። ይኸው previously
ሁለተኛው POI ያችን እንጂ።
አዎ እኮ፣ የ higher time frame POI ያችንም ከወሰደ ጥሩ። የ higher time frame መጥቶ መጀመሪያ የነካውን candlestick እሱን ራሱን ደግሞ ከላይ በኩል update ካደረገውና ከወሰደ እሱም ጥሩ ማለት ነው። በሁለቱም።
በ body ከዘጋስ ሞላ?
አይ፣ እዚህኛው order block ኡ ጋር ያደረክበት ጋር ነው።
በ body ከዘጋማ fail አደረገ። በቃ በ body ልክ አሁን ይሄ previously liquidity grab አደረገ ማለት አችልም። በ body ከዘጋ fail አደረገ። እዚህ ጋር ምንድነው እያለ ያለው? IFC candlestick liquidity grab higher time frame POI with institutional funding candle ነው ማለት ነው።
Entry point ኣችን እንጂ የእሱን liquidity መውሰድ አለበት ወይንስ ይሄ order block ኡን ነው take አድርጎ የሚመለስ?
አይወስድም። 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 ዞሮ ዞሮ እዚህ ጋርማ ምንድን ነው የምጠብቀው? ልክ መጣና እዚህ ጋር ከመጣ በኋላ reject ተደርጎ next candlestick በ body ዝቅ ብሎ እስኪዘጋ ትጠብቃለህ። Confirmation ከዛ በኋላ ነው የምገባው። ያለ direct መግባት የሚባል ነገር የለም። ልክ POI ን መጣ ነካለህ፣ እዛ ላይ አይገባም። ምን ትጠብቃለህ? የመጨረሻውን candlestick በ body ዝቅ ብሎ የሚዘጋ candlestick እስኪመጣ ትጠብቃለህ ማለት ነው። ግልጽ ነው። ልቀጥል?
ለእኔ ግልጽ ነው።
ጉሌ፣ like አሁን በ candle እንትን IFC ካልሆነ just fail አደረገ ነው ያልከው ስትራቴጂ?
አዎ፣ እዚህ ጋር body ከሆነ አሁን የመጀመሪያው previously higher time frame መጥቶ የነካውን candlestick ደግሞ ይሄኛው መጥቶ update ያደረገው በ full በ body ከሆነ candlestick ኡ በቃ ይሄ fail አድርጓል ወይ fail አድርጓል ወይ ተጨማሪ confirmation እንጠብቃለን እንጂ እዚህ ጋር liquidity ወሰደ ለማለት የግድ institutional funding candle መፈጠር አለበት።
Okay እሺ፣ POI ኡን ነክቶ ቀጥታ ወደ ታች የሚወርድ like situation ምናምን?
ይኖራል። Obviously እናየዋለን። እሱን ይኖራል።
እሺ።
So ይሄኛው ግልጽ ነው። Okay፣ እንቀጥል። አሁን ደግሞ ምንድነው የምናየው? እዚህ ጋር በደንብ አስተውላችሁ እዩኝ። ይኸው price መጣና የ higher time frame POI ያችን ነካ። Entry number 1፣ entry number 2 የነበረው ሀሳብ ማለት ነው። Entry number 1፣ entry number 2፣ entry number 3 የነበረው ሀሳብ ሆኖ ይሄኛው flip entry model የሚባል አለ።
ሲድገመው ሙሌ ያስችላል።
እሺ፣ ጥያቄ መጨረሻ ላይ ጠይቁኝ።
እሺ፣ so የ higher time frame POI ያችን መጥቶ ነካ። Price ኡ ተመልሶ CHoCH ከመስራቱ በፊት ምን አደረገ? Pullback አደረገ፣ reject ተደረገ። ያ ማለት once price reject ተደረገ ማለት እዚህ ጋር ምን አለ ማለት ነው? Demand አለ ማለት ነው። ይኸው demand አለ። አሁን entry number 1፣ entry number 2፣ entry number 3 CHoCH ሲፈጥሩ ቀጥታ ነው የፈጠሩት። ልክ እንደዚህ ወደኋላ ልመልስና ላሳያችሁ። ይሄ flip entry model ይባላል። ይኸው ወደኋላ ልመልስና አንደኛውን entry ጀምሬ ላሳያችሁ። ይኸው አንደኛው entry ምንድነው ያደረገው? ቀጥታ በአንድ move ነው CHoCH የሰራው። ከዛ ሁለተኛው entry ም ጋር እንሄዳለን። ሁለተኛው entry ም ይኸው ቀጥታ CHoCH ነው የሰራው። ሶስተኛው entry ም ጋር እንሄዳለን። ይኸው አሁንም ቀጥታ ነው CHoCH የሰራው። አራተኛው entry ሌላ concept ስለሆነ እሱን እንዘለዋለን። አሁን አምስተኛው entry ደግሞ በምንድን ነው የተለየው? እስካሁን ከነበሩት CHoCH ሲሰራ ቀጥታ ሂዶ CHoCH አልሰራም። ምንድን ነው ያደረገው? እዚህ ጋር መጣ። CHoCH ከመስራቱ በፊት reject ተደረገ price ኡ። ከዛ ተመልሶ ነው የሰበረው ወደ ታች ማለት ነው። ልክ ተመልሶ ወደ ታች ሲሰብረው ይሄ ምን ይፈጠራል? መጀመሪያ reject ያደረገው ቦታ ልክ እንደ demand ስለነበር demand ኡ fail አደረገ ይባላል ማለት ነው። ወይም failed engulf, I mean failed demand zone ብለን እንጠራዋለን ማለት ነው። ያ ማለት flip demand to ወደ supply፣ supply ወደ demand flip አደረገ እንላለን ማለት ነው። ስለዚህ flip entry model የሚል concept አለ ማለት ነው። እዚህ ላይ ይኸው CHoCH ከመስራቱ በፊት ምን አደረገን? Reject ተደረገ። Reject ያደረገው ለምንድን ነው? እዚህ ጋር demand zone ስላለ ነው። ስለዚህ demand zone ኑን ተመልሶ ሲሰብረው ይሄ demand የነበረው ወደ ምን ተቀየረ? ንገሩኝ። ወደ ምን ተቀየረ? ወደ supply ይቀየራል። ወደ supply ሲቀየር ያው እዚህ ጋር CHoCH ፈጠረልን። ከዚህ በኋላ ምን እንጠብቃለን? IDM እንጠብቃለን ማለት ነው። IDM እንጠብቀን ልክ እንደ entry number 1፣ ልክ እንደ አንደኛው entry። ይሄ ሌላው ተመሳሳይ ነው። እቺ ምንድነው የምትለየው? Concept ቷ flip ማድረጓ ብቻ ነው ማለት ነው። CHoCH ከመስራቱ በፊት ምን አደረገ? ቀድሞ reject ተደረገ። Reject የተደረገበት ቦታ ደግሞ ምንድነው? Demand ነው። ስለዚህ ድጋሚ ወደ ታች demand ኡን break ሲያደርገው demand ኡ ወደ ምን ተቀየረ? ወደ supply ተቀየረ። ለምን? Price ኡ ከታች ሲሆን ከላይ በኩል ያለው supply ይሆናል። Price ከላይ ሲሆን ከታች በኩል ያለው demand ይሆናል ማለት ነው። So አሁን ይሄ ወደ demand የነበረው ወደ supply flip ስላደረገ next price ወደ ላይ ሄዶ IDM taken out ያደረገው በ body ከሆነ ቀጥታ order block ልክ entry number 1 ማለት ትችላላችሁ፣ ይሄን ማለት ነው። እሺ፣ አሁን ያየነው ራሱ ሆኖ ምንድነው የሚለያየው? ቅድም ያየነው IDM taken out ሲያደርግ በ body ነው ያደረገው፣ እላይ order block ሄደ። አሁን ደግሞ በምንድን ነው የሚለየው? IDM ኡን taken out ያደረገው በ IFC candlestick ነው። ስለዚህ በ IFC ከሆነ እዚህ ጋር ስለሚመለስ IFC taken out ያደረገችውን candlestick እናሰምራትና price ኡ ወደ ታች ሂዶ ተመልሶ ይህንን order block ከነካ በኋላ በ body ዝቅ ብሎ ሲዘጋ እዚህ ጋር እንገባለን ማለት ነው። ስለዚህ ተመሳሳይ concept ነው። IDM ኡ ምን አደረገ? በ IFC candlestick ወሰደ። የቅድሙ የአምስተኛው entry ግን ምን አደረገ? IDM ኡ ignore አድርጎ በ body ሰበረ፣ order block ላይ ጠበቅ ነው ማለት ነው። ልቀጥል?
IFC ካልሆነ እንትኑ candle ኡ?
እኮ ይኸው IFC ካልሆነ candle ኡ የት እንጠብቀዋለን አለን? አምስተኛው entry ማለት ነው። ከላይ ነው የምንጠብቀው። IFC ከሆነ እዚሁ ጋር reverse ያደርጋል። በ body ከሆነ ደግሞ ከላይ ነው የምንጠብቀው ማለት ነው።
IFC ስትል እንትን ማለት ነው፣ liquidity መውሰድ አለበት ማለት ነው።
Exactly፣ የ previous pullback ኡን liquidity ማጽዳት አለበት ማለት ነው። አጽድቶ እሱ ራሱ ከላይ በኩል ከፍተኛ የሆነ rejection መኖር አለበት ማለት ነው።
እሺ።
እዚህ ጋር ጥያቄ አለ ልጠይቅ።
እሺ።
በ body ስትዘጋ ነው ያልከው። Entry ስናደርግ 3 minute ነው፣ 5 minute ነው፣ 15 minute፣ የትኛው ነው የበለጠ የሚያከብረው?
Time frame ምን እያልኳችሁ ነው? Time frame align የሚደረገው ሁለት ሁለት time frame ነው የምንመርጠው። Higher time frame ኣችን weekly ከሆነ entry የምንወስደው 4 hour ነው። Higher time frame ኣችን daily ከሆነ entry የምንወስደው 1 hour ነው። Higher time frame ደግሞ 4 hour ከሆነ entry የምንወስደው 15 minute ነው። Higher time frame ኡ 1 hour ከሆነ 5 minute፣ 15 minute ከሆነ higher time frame ኡ 2 minute እና 1 minute ላይ ነው የምንወስደው ማለት ነው። ስለዚህ ሁለት time frame ብቻ ነው የምንጠቀመው። Higher time frame ኣችን የ higher time frame ኣችን 10 እጥፍ ዝቅ እንላለን ማለት ነው። Weekly ከሆነ 4 hour entry፣ daily ከሆነ 1 hour entry፣ 4 hour ከሆነ 15 minute entry፣ 1 hour ከሆነ 5 minute entry፣ 15 minute ከሆነ 1 and 2 minute entry ይሆናል ማለት ነው። እሺ ልቀጥል። ግልጽ ነው ይሄ? ልቀጥል?
Thank you፣ ቀጥል።
እሺ።
ቀጥል፣ ግልጽ ነው።
Okay፣ እሺ፣ በጣም አሪፍ። አሁን ደግሞ ልክ አሁን ያየነው concept ኡ ነው። Higher time frame ኡን መጥቶ ነካልን። Higher time frame ኡን መጥቶ ከነካልን በኋላ ቀጥታ CHoCH መስራት አልቻለም፣ reject ተደረገ። ያ ማለት እዚህ ጋር demand zone አለ ማለት ነው። So demand zone ኡ ላይ price reject ተደረገና ተመልሶ ወደ ታች ሰብሮት ወረደ። ስለዚህ demand የነበረው ወደ ምን flip ያደርጋል? ወደ supply flip አደረገ። Then price ኡ ከዛ በኋላ ምን አደረገ? በቀጥታ ወደ ላይ ሄዶ IDM እንደ ቅድሞቹ ምናምን መስራት አልቻለም። Price ኡ ከፍተኛ የሆነ የ selling pressure ስላለበት ምን አደረገ? ወደ ታች push አደረገና ሌላ IDM ሰጠ። ስለዚህ ሌላ IDM ከሰጠ already liquidity ስላገኘን ይሄ failed ያደረገውን demand ወደ supply የተቀየረው ዞን ማለት ነው። ልክ እንደ order block አድርገን consider እናደርገዋለን። እንደ order flow consider እናደርገዋለን። Price ኡ ልክ እዚህ ጋር መጥቶ ወደ sell confirmation ሲሰጠን አብረን እንገባለን ማለት ነው። ግልጽ ነው።
እነዚህ sell confirmation ማለት candlestick pattern ኦች ናቸው አይደለ? ላይ
አዎ፣ candlestick ኦቹ በ body ዝቅ ብሎ መዝጋት ምናምን። ይሄ አሁን ምናልባት live እኛ ጋር trade ምናምን ካላችሁ ሰሞኑን አይታችሁት ከሆነ confirmation አለን አይደለ?
ውስጥ
አለ አሁን ላይ።
የሆነ area ላይ ልክ መጣ POI ውን ነካው ብለን ዘለን አንገባም። እዛ ቦታ ላይ በጣም clear የሆነ reversal ካየን በኋላ ነው የምንገባው እና ለዛም ደግሞ winning rate ኣችን በጣም safe ነው፣ ጥሩ ነው። የሚገርም ውጤት ነው ያለን ማለት ነው። በዚህ ምክንያት ግልጽ ነው አሁን?
ግልጽ ነው።
Okay፣ በጣም አሪፍ። So ልቀጥል። ይሄ የመጨረሻው ስምንተኛው entry ደግሞ አራተኛው entry ጋር ተመሳሳይ ነው። ከአራተኛው entry ጋር ተመሳሳይ ሆኖ ምንድነው የሚለያቸው? ይሄኛው የአራተኛው entry በቀጥታ ሂዶ CHoCH ነበር ያደረገው። ይኸው ወደ አራተኛው entry አንዴ ልውሰዳችሁ እንድታዩት በደንብ እንድትረዱት። ይኸው አራተኛው አስተውላችሁ እዩት። አያችሁት? አራተኛው ቀጥታ ምንድን ነው ያደረገው? CHoCH ነው ያደረገው። Previously የ higher time frame POI ውን መጥቶ የነካውን candlestick በ IFC candlestick መጥቶ አጸዳው። እንደዚህ ይኸው ወደ ላይ ሄደና አጸዳው። ከዛ በኋላ ግን CHoCH ለመስራት ሲሄድ ቀጥታ ነው ሄደው። አያችሁት? የስምንተኛው entry ግን ቀጥታ አልሄደም። ምንድን ነው ያደረገው? መጣና እንደ demand zone reject ተደረገ ወደ ላይ ማለት ነው። ስለዚህ entry ዎቹ ሁለት አይነት entry ይሆናሉ። አጠቃላይ ጠቅለል ስናደርጋቸው በሁለት ልንከፍላቸው ነው ማለት ነው። አንደኛው የ higher time frame POI ያችን መጥቶ የነካውን candlestick ተመልሶ ሌላ candlestick መጥቶ liquidity grab የሚያደርግ ከሆነ IDM አያስፈልገንም። Grab ካላደረገ IDM ያስፈልገናል። ስለዚህ entry ያችን entry without IDM እና entry with IDM በሚባል በሁለት እንከፍለዋለን ማለት ነው። So ስምንተኛው ጋር ልመልሳችሁ እዛው ላይ ልሂድ። So ይኸው ስምንተኛው ላይ መለስኳችሁ። ልክ የአራተኛውን አይታችሁት ከሆነ ምንድን ነው የሆነው? በቀጥታ መጣ፣ የ higher time frame POI ውን ነካው። በፍጥነት ወደ lower time frame shift አደረግነው። Lower time frame shift ካደረግነው በኋላ price ኡ ተመልሶ መጣና reverse ካደረገ በኋላ previously POI ዩን የነካውን ወይም POI ዩን መጥቶ የነኩትን candlestick ኦች አጸዳቸው። ይሄኛው IFC candlestick ኡ ነው። Then ተመልሶ CHoCH አልሰራም፣ reject ተደረገ፣ demand ኖረ ማለት ነው። So demand reject አደረገ። እዚህ ጋር ተመልሶ ይሄ demand ኡ ምን ተደረገ? Fail አደረገ። ስለዚህ demand ወደ supply flip አደረገ። ይሄ flip entry model ይባላል ማለት ነው። So አሁን በዚህ ሰዓት ምን አንጠብቅም። Already ከላይ በኩል ስላጸዳ liquidity IDM አንፈልግም። IDM የምንፈልገው አሁን ምንድነው? Higher time frame መቶ POI ያችን የነካውን candlestick liquidity grab ከተደረገ IDM አያስፈልገውም። Liquidity grab ካልተደረገ ግን የግድ እዚህ structure ውስጥ ደግሞ IDM ያስፈልገናል። ስለዚህ entry ያችን with IDM እና without IDM ብለን በሁለት ብቻ ነው የምንከፍለው ማለት ነው። ግልጽ ነው አሁን guys? አሁን መጠየቅ ትችላላችሁ።
ሞላይ ከ IFC ውጭ በ body ከዘጋ POI ያችን ላይ fail አደረገ ነው ወይንስ ወደ extreme order block?
እንጠብቀዋለን። ልክ ከዛ በኋላ የሚመጣው candlestick ለምሳሌ ይሄንን ሁሉ grab አድርጎ previously የነበሩትን ሁሉ አጽድቷቸው እሱ ራሱ ደግሞ IFC ሊሆን ይችላል፣ ወይም ደግሞ በ body ዘግቶ ሰብሮት ሊሄድ ይችላል ማለት ነው። ስለዚህ clearly confirmation ካላየን trade የለንም ማለት ነው።
Okay፣ ሰባተኛውን አንዴ ድገምልን እስኪ።
እሺ፣ ሰባተኛውን ልድገመው። ይኸው ሰባተኛው ጋር መጣሁኝ። የ higher time frame POI ያችን መጥቶ ነካልን። ከዛ በቀጥታ ወደ lower time frame candlestick ኡ ሲዘጋ የ higher time frame POI ውን መጥቶ ስለነካ ቀጥታ ወደ lower time frame shift አይደረግም። 4 hour ከሆነ 4 hour candlestick ኡ 0 0 ሲሆን ሌላ candlestick print እስኪያደርግ እንጠብቃለን ማለት ነው። አንነካካም።
እያገኛችሁ ነው guys?
አዎ።
ድገመው እስኪ።
አንዴ ድገማት እስኪ።
እሺ፣ የ higher time frame POI አለን። የ higher time frame POI አዘጋጅተን ልክ price ኡ በቀጥታ የ higher time frame POI ያችን ላይ መጥቶ እንደነካው time frame ኡን ወደ lower time frame shift ማድረግ አይቻልም። እስከ ምን እንጠብቀዋለን? እዚህ መጥቶ የነካው candlestick እስኪዘጋ፣ 4 hour ከሆነ 4 hour ኡ completely candlestick ኡ እስኪዘጋ እንጠብቃለን። Daily ከሆነ የ daily candlestick ኡ እስኪዘጋ እንጠብቃለን። 1 hour ከሆነም በተመሳሳይ እንደዚሁ እስኪዘጋ እንጠብቃለን ማለት ነው። ካልዘጋ ወደ lower time frame shift ማድረግ አይቻልም በፍጹም ማለት ነው። ይሄ ከ entry number 1 እስከ entry number 8 ድረስ ያለው ለሁሉም ተመሳሳይ ህግ ነው ማለት ነው። ግልጽ ነው።
ሙሉ በሙሉ መዝጋት አለበት ማለት ነው።
አዎ፣ አብረን ገና backtest እያደረግነው እየደጋገምነው እየደጋገምነው ስለምንሄድ ስለ practice ስለምናደርግ ችግር የለውም፣ እናየዋለን በደንብ። So አሁን የሰባተኛውን ለመድገም ያክል መጣ፣ የ higher time frame POI ነካ። ያ የነካው candlestick በዛው በ higher time frame እስኪዘጋ እንጠብቀዋለን። ዘጋ። ከዘጋ በኋላ ምን እናደርጋለን? Lower time frame shift እናደርግና ተመልሶ ወደ ታች ሂዶ price CHoCH እስኪሰራ እንጠብቃለን። ልክ CHoCH ቀጥታ መስራቱን ትቶት ምን አደረገ? Reject ተደረገ። ያ ማለት ከታች በኩል ምን አለ? Demand አለ ማለት ነው። Demand reject አደረገው። ስለዚህ demand ኡ ላይ reject ከተደረገ በኋላ ድጋሚ demand ኡን ሰብሮ ሲሄድ failed demand ይሆናል። ይሄ demand ኡ failed ያደረገው ወደ supply ይቀየራል ማለት ነው። ስለዚህ flip entry model ይባላል ማለት ነው። Supply ወደ demand flip ሲያደርግ ወይም demand ወደ supply flip በሚያደርግበት ጊዜ ማለት ነው። So ተመልሶ ምን ምን እንጠብቃለን? የግድ IDM እንጠብቃለን። ለምንድን ነው IDM የምንጠብቀው? Previously የ higher time frame የነካውን candlestick ሌላ move መጥቶ update ስላላደረገው፣ liquidity ስላልወሰደ የግድ እዚህ ውስጥ ደግሞ liquidity እንጠብቃለን ማለት ነው። IDM እንጠብቃለን። ይኸው መጣ፣ IDM take out አደረገ። IDM take out ሲያደርግ በ wick ከሆነ፣ IFC candlestick ከሆነ እዚሁ እንገባለን። በ body ከሆነ ከላይ በኩል POI ፈልገን አዘጋጅተን እንጠብቅና እዛ ላይ ደግሞ confirmation ሲሰጠን አብረን እንሄዳለን ማለት ነው። ግልጽ ነው።
Okay ሞላዬ፣ lower time frame ላይ structure ኡ መስራት አለብን ሞላዬ?
Lower time frame structure አይሰራም። Lower time frame ምንድን ነው የምናደርገው? Once higher time frame POI ያችን ላይ price ኡ ከመጣ በኋላ ምንድን ነው የምናደርገው? እስኪዘጋ እንጠብቅና lower time frame ግን እችን part ብቻ መስራት እንችላለን፣ እዚች ላይ ያለችውን እንጂ አጠቃላይ structure ኡ አይሰራም። እችን ብቻ ነው የምንሰራው። ይሄኛውንም በደንብ እየለመዳችሁት ከመጣችሁ ይህንም ራሱ አለመስራት ትችላላችሁ።
ግን እዚች ጋር ግን አሁን እዚች ጋር ለምሳሌ ቆይ አንድ እያሰመርኩኝ እንትን ልበልና
እሺ።
አሁን ለምሳሌ ከዚህ እስከዚህ የ 4 hour እንትን ነው ነበር chart።
አዎ።
ከዛ በኋላ ልክ ሲነካልን ከዛ እስከሚዘጋ እንጠብቅና ከዛ ወደ ለምሳሌ ወደ 15 minute ቀየር ነው እንበል። ከዛ እዚች ጋር CHoCH እና ነበረ ባናገኝ ሲሆን ነበር chart ኡ ከ 4 hour ወደ 15 ምናምን ሲቀየር ወደ ነበር entry ወደምንገባበት ሲቀየር የሆነ chart ኡ ምናምን ቦታ ምናምን ሲለዋውጥ ትንሽ ችግር አይፈጥርም?
ይለዋወጣል እኮ። የምናየው የምንገመግመው የምንመዝነው በምንድን ነው? በ 15 minute ነው የምንመዝነው። 4 hour ን ረሳው። 4 hour ማ ሲመጣ ይሄ ዝም ብሎ ቀጥ ቀጥ ያለ candlestick ሁሉ ሊሆን ይችላል። ገባ? ስለዚህ እዚህ የመጨረሻውን pullback ሁሉ identify የምናደርገው ምን የምንለው everything እዚህ ላይ identify ለማድረግ የምንሞክረው እዛው lower time frame ላይ ነው ማለት ነው። ግልጽ ያው chart ላይ ስለምናየው ያን ያክል እንትን አይደለም። ከሰኞ ጀምረን ሰኞ፣ ሮብ እና አርብ ሶስቱንም ቀን አጠቃላይ እስከዛሬ የተማርናቸውን አንድ ላይ አድርገን ሁሉንም አካተን combine አድርገን ማለት ነው። ይህንን ነገር ነው በደንብ practice የምናደርገው ሶስቱንም ቀን። እዛኛው ሳምንትም እንደዚህ።
More POI የሚከበረው አይ ምንድን ነው? Order flow ነው ወይ? More POI የሚከበረው decisional ነው extreme? እኛ የምንጠብቀው ማለት ነው።
አይ እሱ እዛ ላይ እንደሚሰጠው confirmation ነው። More extreme ኡ respect ይደረጋል። ከ extreme ደግሞ order flow ከሆነ more respect ይደረጋል። ስለዚህ POI ሲባል ምን ምንን ያካትታል? Decisional order block፣ decisional order flow፣ extreme order flow፣ extreme order block ሊያካትት ይችላል ማለት ነው።